ጠቢቡ ሰለሞን ስለ እግዚአብሔር ሲናገር እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም አጥብቆ ይጠላል፣ እሱንም በወንድማማቾች መካከል ጸብን የሚዘራ ነው ይላል።
ስለዚህ ይሄንን ሁሉ ትምህርትና ተግሳጽ እየሰጣቸው እንዲህ ባረባ ነገር ሙሴን የሚያክልን ሰው ለምን ኢትዮጵያዊ ያገባህ ብሎ መናገራቸው በብሉይ ኪዳን ኃጢአት በነበረው በለምጽ መታት ይላል።
የሰው ልጅ የሚለው በእግዚአብሔር አርአያና ምሳሌ የተፈጠረ ነው። ከምድር አራት ባህሪያትን ይዞ ከሰማይ ደግሞ ወይም ከመንፈስ ደግሞ ሶስቱን ባህሪያት ይዞ ሰው ወይንም በግዕዙ ሰብ ወይም ደግሞ ሰባት ባህሪ የያዘ ሰባት ወይም ሰው። ሰው የሚለው ቃል በግዕዝ ሰብ የሚለውን ያመጣል። ያ ማለት ደግሞ ሰባት የሚለውን ሰባት ባህሪያት፣ ሰባት ጸጋዎች፣ ማዕረጋት እያለ በመጽሐፍ ቅዱስ ውስጥ ሰባት የፍጹም ቁጥር ምልክት ነው። ከሱ ዝቅ ሲል ስድስት ቁጥር የጎደሎነት ምልክት ነው። ከሰባት ከፍ ሲል ደግሞ የፍጹምነት ምልክት ሆኖ ማንም የማይደርስበት ልዕለ ኃያል ወይም ደግሞ ከሁሉ ነገር በላይ የሆነ ማሳያ ነው። በተረፈ ግን የሰው ልጅ የሚለው የአዳም ልጅ ወይም አድማኤል 100 ነገድ ነበር የፈጠረው እግዚአብሔር። 100 ነገድ ፈጥሮ ከ100 ነገድ ውስጥ አንዱ ነገድ ወደቀ። የሳጥናኤል ነገድ ወደቀ። በሱ ነገድ ፈንታ መቶኛ ሆኖ 99ኙ ነገደ መላእክት 100 የሚያደርጋቸው እንደተፈጠሩ ቁጥራቸውን የሚሞላ የመጨረሻ መቶኛ ነገድ ግን መላእክቶች የሚያገለግሉት አንደኛ መጨረሻ መቶኛ ነገድ ሆኖ ግን መላእክቶች የተፈጠሩለት ስነ ፍጥረት የተፈጠሩለት እግዚአብሔር የሚታዘዘው በፍቅር የሚወደው ቢያጠፋም እንኳን በፍቅር ዓይን የሚያየው ፍጡር ማለት ነው ሰው ማለት።
ከተፈጠሩት 22 ስነ ፍጥረታት መካከል የሰው ልጅ የእግዚአብሔርን አርአያና መልክ በመንሳት ወይም በመያዝ የተፈጠረ ፍጥረት በመሆኑ ይለያል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። አሁን በተለይ እዚህ ቃል ላይ የምናገኛቸው ቃላቶች ከላይ ያልተጠቀሱ አዳዲስ ቃላቶችን ነው በእግዚአብሔር የተነገሩ። ስለዚህ የእግዚአብሔርን አርአያ መንሳት፣ እግዚአብሔርን መምሰል ለሰው ልጅ የተሰጠው ልዩ ስጦታና ታላቅ ጸጋ ነውና የሰው ልጅ በዚህ ይለያል። ሌላው ደግሞ መልክና አርአያውን ብቻ መያዙ ብቻ አይደለም። እሱ ምን ሰጥቶታል? እንዲያገናዝብ አድርጎታል። የማገናዘቡ ምንጭ የማሰላሰሉ ምንጭ የእግዚአብሔርን አርአያ መንሳቱ ነው። እግዚአብሔር አዳምን ከፈጠረው በኋላ አሁንም በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ያልተሰማ ቃል ተሰማ። ምን የሚል? ባረካቸው የሚል። ስለዚህ የሰው ልጅ ሲፈጠር የተባረከ ነው፣ በእግዚአብሔር የተባረከ ነው። መባረክን ያገኘ ነው በዕለተ ስነ ፍጥረት ነው፣ አዳም የተፈጠረ ቀን። ስለዚህ ለውሃው ያልተሰጠ፣ ለጨለማው ለብርሃኑ ያልተሰጠ መባረክን የሰው ልጅ ገንዘብ አድርጓል። ሌላው በጸጋ መግዛትን፣ በጸጋ መግዛትን ማለት ምን ማለት ነው? እግዚአብሔር አዳምን የሰው ልጅን ሲፈጥረው በምድር ላይ ሁለተኛ ሹም አድርጎ ነው ያስቀመጠው። አንድ ሰው ወይም ደግሞ አንድ ጄኔራል በስልጣኑ ካለ በኋላ 100 አለቃ 10 አለቃ እንዲመርጥ እግዚአብሔርም ታላቁ ጀነራላችን የሰውን ልጅ በጸጋ እንዲገዛ። ይህ በምን ይታወቃል ቢሉ አዳም ጋር ስነ ፍጥረታት እየመጡ አርደህ ብላን፣ አልበህ ደግሞ ጠጣን፣ ገፈህ ልበሰን ይሉት ነበረ። ስለዚህ እግዚአብሔር በአራዊት ሁሉ በአዋፍ ሁሉ እንዲሰለጥን በማድረጉ በጸጋ የምንለው በምንድን ነው? ከእግዚአብሔር በተሰጠው ስጦታ ማለታችን ነው። ሌላው ልዩ የሚያደርገው የሰው ልጅን ተስፋ ትንሣኤ ያለው። ሌሎች ስነ ፍጥረታትን ቢፈጥር እግዚአብሔር አጎንብሰው እንዲሄዱን ያደረገው፣ የሰው ልጅ ግን ቀና እንዲል አድርጎታል። ሌሎች ስነ ፍጥረታትን አዳምን ሲፈጥረው ደግሞ እንዲቀመጥ፣ እንዲነሳ፣ እንዲተኛ፣ ከእንቅልፉ እንዲነቃ አድርጎ ፈጥሮታል። ይህ ሁሉ ምሳሌ ነው። ምን ማለት ነው? ሞቶ በስብሶ እንደማይቀር ትንሣኤ ያለው ስነ ፍጥረት ነው። ሌሎቹ ነፍሳቸው ደመ ነፍስ የምንላቸው ለዚህ ነው። ነፍሳቸው በደማቸው ይቀራሉ። እንስሳት ሲታረዱ ሲሞቱ ነፍሳቸው በደማቸው ትቀራለች። የሰው ልጅ ግን ከመቃብር አትገኝም ነፍሱ፣ ይልቁንም ወደ እግዚአብሔር ትሄዳለችና ትንሣኤ ያለው ፍጥረት ነው። ሌላው በእንክብካቤ የተፈጠረ ስነ ፍጥረት ነው አዳም። በሚገርም ሁኔታ ለምን ይላሉ አባቶቻችን፣ ዓርብ ቀን ለምን ፈጠረው? ለምን መጀመሪያ አድርጎ ሰኞ እሁድ አልፈጠረውም ቢሉ፣ አንድ አባት ልጅ የሚወልድ ከሆነ የሚወልደውን ልጅ አሁን በዚህ ዘመን ዳይፐሩን፣ መጠቅለያውን፣ ሴሪፋሙን፣ ምግቡን አዘጋጅቶ ኋላ ልጁን እንዲያስከትል እግዚአብሔርም የሚበላውን፣ የሚጠጣውን፣ የሚያድርበትን፣ ፀሐይ የሚሞቅበትን ሁሉን ካዘጋጀ በኋላ በዕለተ ዓርብ ፈጥሮታልና በእንክብካቤ የተፈጠረ ስነ ፍጥረት ነው። በመጨረሻ ቅዱስ ዳዊት እንዳለው ደግሞ ግሩምና ድንቅ ተደርጎ የተፈጠረ ስነ ፍጥረት ነው። ምን ማለት ነው ግሩምና ድንቅ? ለምሳሌ በሰውነታችን የሚዘዋወረው ደም፣ ሰውነታችን ያስተሳሰረው ጅማት፣ ያዋቀረው አጥንት፣ የለበስነው ስጋ ሁሉ በድንቅ ነው የተፈጠረው።
የሰው ልጅ ጠንካራ ጎን አለው። በጣም የሚበዛው ጠንካራ ጎን ነው። 10-90 የሚባል የስነ ልቦና እንትን አለ። 10-90 ማለት 10% ደካማ፣ 90% ጠንካራ ጎን አለው። ግን የሰው ልጅ የደረሰው እንዲያውም በሳይንሱ የ IQ መጠን 2%ቷን ብቻ ነው የተጠቀመው ነው የሚባለው በሳይንሱ። በመንፈሳዊ ስንመጣ ደግሞ አንዲት ትእዛዝ በመፈጸም ብቻ ፍጹም መሆን ይቻላል። ለምሳሌ ከአስርቱ ትእዛዛቶች ውስጥ እግዚአብሔር አምላክህን ብቻ አምልክ፣ ባልንጀራህን ማነው ሰንበትን አክብር፣ የሰው አትመኝ፣ አትስረቅ፣ አትግደል፣ አታመንዝር የሚሉ ጥቅሶች አሉ። እነዚህን ትእዛዛቶች የሚጠቀልለው ግን ወንድምህን እንደ ራስህ አድርገህ ውደድ ወይም እህትህን የሚለው ይጨመራል። በወንድም በሚለው ውስጥ እህት አለ። ወንድሜን እንደ ራሴ አድርጌ የምወደው ከሆነ አላመነዝርበትም፣ የእሱን ሚስት ላይ አልደርስበትም፣ አምላኩን አልሰድብበትም፣ እሱንም አልቃወምም፣ አልሰርቀውም። ስለዚህ አንዷን ትእዛዝ ብቻ በመፈጸም ሰውን ብቻ በመውደድ ሁሉ ነገር መፈጸም ይቻላል። ጠቢቡ ሰለሞን ስለ እግዚአብሔር ሲናገር እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም አጥብቆ ይጠላል፣ እሱንም በወንድማማቾች መካከል ጸብን የሚዘራ ነው ይላል። ያ ማለት ፍቅርን የሚያርቅ ማለት ነው። ስለዚህ የሰው ልጅ ደካማ ጎኑ በጣም ጥቂት ናት፣ በጣም ጥቂት ናት። እሷም በስጋው በኩል የሚመጣበት ነው። እሱን መቋቋም ይችላል። የመቋቋምም ስልጣን የመቋቋምም ኃይል ተሰጥቶታል። ግን መሳሪያዎቹን አያውቃቸውም። አንደበቱ እንዴት አድርጎ መግራት እንዳለበት አያውቅም። ምን መስማት እንዳለበት አይመርጥም። ምን ማየት እንዳለበት አይመርጥም። እነዚህ ነገሮች ሰውን ፍጹም እንደሆነ እንዳያውቁት ከልለውታል። ስለዚህ ሰው ደካማ ጎኑ በጣም ጥቂት ነው። ግን ጥቂት የሆነችዋን ደካማ ጎኑን ባለማወቁ ብዙዎቹን ጸጋዎቹን አላወቃቸውም። ስለዚህ ደካማ ጎኑ ነው የሚያንሰው ማለት ነው።
እግዚአብሔር የሰው ልጅን በመፍጠሩ ያዘነባቸው ካዘነባቸው ይልቅ የተደሰተባቸው ይበልጣል። በዓላማ ስለፈጠረው ፍጡርነቱን ረስቶ ፈጣሪነትን መመኘት ትልቁ ኃጢአት ነው። ሸክላ ሰሪ አልሰራኝም የሚል ሸክላ፣ ብረት ሰሪ ነው የሰራኝ የሚል ሸክላ እየተሰማ ያለው በዚህ ዘመን ነው። ስለዚህ የመጀመሪያው ፈጣሪነትን መርሳት።
በኖህ ጊዜ የነበረው የእግዚአብሔር ኃይል በጣም ግልጽ የሆነና ሁሉም ሰው መጥቶ ሊሳተፍበት የሚችል ነፃነት ያለው ኃይል ነበር የተሰጠን። ግን አልተጠቀምንበትም። ማለት እኔ በዛ ቦታ ላይ ሆኜ ራሴን ወክዬ ስነግርህ ማለት ነው። ምክንያቱም ሁሉም ሰው የዘመን ልዩነት እንጂ አንድ ዘመን ላይ የሚኖር ነው። ካላንደር ስላለ ቀን ቀመር ስላለ ነው እንጂ በኖህ ዘመን ያለው ኃጢአትና በዚህ ዘመን ያለው ኃጢአት አንድ አይነት ነው። በወቅቱ በጣም ልቅ የሆነ ወሲብ ነበረ፣ ባዕድ አምልኮ ነበረ፣ ሕፃናትን ይሰው ነበረ፣ ልጆቻቸውን በሞራ ገላጭነት እድላቸውን ያስነብቡ ነበረ፣ ኮከብ ቆጣሪዎች ነበሩ፣ ሁሉም ነበሩ። እነዚህ ሁሉም ኃጢአት ይሰሩ በነበረበት ሰዓት ደግሞ ድቅል ከሚባሉ ወይም ልዩ ፍጡራን ከሚባሉ ጋርም አብረው ይኖሩ ነበረ። ቁመተ ረጃጅሞች ጋር አብረው ይኖሩ ነበረ።
አዳምና ሔዋን በገነት ውስጥ አታድርጉ፣ ይሄ አይጠቅማችሁም፣ አይበጃችሁም ተብለው ሲቀመጡ ይልቁንም የእግዚአብሔርን ድምፅ ትተው የሰይጣንን ድምፅ መስማታቸው ጾምን እንዲያፈርሱ አድርጓቸዋል። እግዚአብሔር አሁን ዕፀ በለስ ቢበሉ የሚያልቅበት አምላክ ሆኖ አይደለም። ይልቁንም የእሱ ፈጣሪነት የነሱ ፍጡርነት እንዲታወቅ፣ እነሆ የእሱ አምላክነት የእሱ አዛዥነት የእነሱ ደግሞ ታዛዥነት እንዲታወቅ ፈልጎ ነው። ዕፀ በለስ ምክንያት ነች እንጂ እግዚአብሔር ዕፀ በለስን ወይም ደግሞ እግዚአብሔር እነሱን ቢበሉ እነሱ የሆነ ነገር የሚሆኑ አይደለም። ስለዚህ ጾምን ማፍረስ፣ ሕግን ማፍረስ ሁለተኛው ኃጢአት ነው።
ኖህ ግን በእግዚአብሔር ፊት ጻድቅና ንጹሕ ሆኖ ታየ። እግዚአብሔርም ኖህን ጠራው፣ ሕዝቡን 120 ዘመን ሰጥቼዋለሁ፣ ንስሐ ግቡ በላቸው፣ በእኔ ፊት ሁላችሁም ስጋ ለባሽ ሁሉ ኃጢአትን የሰራና የረከሰ ሆኖ አይቼዋለሁና ንስሐ ግቡ በላቸው ብሎ ነገረው።
ከዛም በኋላ ምንም ውሃ በሌለበት፣ ዝናብ ባልዘነበበት በአውላላ ሜዳ ላይ መርከብን ስራ አለው። የኖህ ትልቁ ጽድቅ እዚህ ላይ ነው የሚቀጥለው፣ የሚጀምረው አይደለም የሚቀጥለው። የመጀመሪያ የኖህ ትልቁ ጽድቅ ምንም አይነት ጻድቅ ባልነበረበት ሶስቱ ልጆቹን ሴም፣ ካምና ያፌትና ሚስቶቻቸውን ሚስቱን እነዚህ ስምንት ፍጥረቶች ከራሱ ከኖህ ጋር በዛ ኃጢአት በበዛበት ከተማ ውስጥ እግዚአብሔርን ያመልኩት ነበረ። በምን ምክንያት? በኖህ ምክንያት። የኖህ ጽድቅ ለቤተሰቡ ተርፎ ነበረ።
የሰው ልጅ ሞት አለበት፣ ተሸካሚ ነው ሞትን። ሞት ማለት የስጋና የነፍስ መለያየት ነው፣ ሌላ አይደለም። ስለዚህ ከዚህ ምድር ላይ በኮንትራት የመጣን ህይወት ዘላለማዊ አድርጎ ማሰብና አፈር የሆነን የሰው ልጅ አጽም ስናየውን ትዝ ይለናል። እኛነታችን በሱፍ የከበረ በተሽከርካሪ ወንበር የተቀመጠ የሰው ልጅ አፈርነቱን አያስታውስም። ስለዚህ በማህበራዊ ህይወታችን ወጥተን ስንገባ የሰው ልጅ አፈር መሆኑን ማሰብ መቻል አለብን። ስለዚህ አምላካችን ወይ አፈር መሆናችንን አስብ ነው የሚለው ቃሉም። ስለዚህ አፈር መሆንን መርሳት በራሱ አንድ ትልቅ ኃጢአት ነው።
ህዝቡ ግን በአውላላ ሜዳ ላይ መርከብን ሲሰራ ምን ሆነህ ነው አሉት። ስብከቱን ሳይጀምር ነው መርከብ መስራት የጀመረው። ምክንያቱም እግዚአብሔር ነግሮታል። በአእምሮ ውስጥ ሁሉ ነገር አስተካክሎ አዘጋጅቶለታል። ይህንን መርከብ የምሰራው እናንተ ወደ ንስሐ ከተመለሳችሁ ከውሃ ጥፋት የምትመለሱበት መርከብ ነው። እግዚአብሔር ምድርን በውሃ ጥፋት ሊያጠፋት ነው፣ በውሃ ሙላት ሊያጠፋት ነው። ስለዚህ በምድር ላይ ያለ ሰው በሙሉ አይተርፍም፣ ወደ እግዚአብሔር ተመለሱ፣ 120 ዓመት ቀርቷችኋል አላቸው። እነሱም አሾፉበት፣ አላገጡበት። 100ውን ዓመት ጨፍረን 20 ዓመት ንስሐ እንገባለን አሉት። የዚህ ሰዓት ኖህ ተስፋ ቆርጦ ወደ እግዚአብሔር አመለከተ። እግዚአብሔርም ጸሎቱን ሰማው። ጸሎቱን ሰማው ሲባል ኖህ የተናገረውን ነገር እግዚአብሔር አደመጠ ነው። ብዙ ጊዜ ጸሎቱን ሰማው ሲባል ጥሩ ምላሽ መለሰለት ላይሆን ይችላል። ኖህና ቤተሰቦቹን ብቻ አተረፈ። ሌሎቹን በሙሉ እንዳለ ላያተርፍ ከኖህ ጋር ተማማሉ። ያ ምንድን ነው? በል መርከብህን ስራ፣ ሶስት ክፍል አድርገህ ስራው፣ ከእያንዳንዱ እንስሳ ሁለት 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 ወንድና ሴት ወንድና ሴት እያረክ አስገባህ አለው። ይሄ የአዲስ ኪዳን ምሳሌ ነው።
በተለይ የክርስቶስ እኛን ለማዳን ወደዚህ ምድር መምጣት ካሳው ታላቅ ሆኖ ሳለ የሰው ልጅ ግን ክርስቶስ እንዳልሞተ እንዳልተሰቀለ ጭራሽ አንዳንዴም ብሉይ ኪዳን እስኪመስል ድረስ ኃጢአት ፈጽማ ተንሰራፍታለች። ለእነዚህ ምክንያቱ የመጀመሪያው ድፍረት ነው። ድፍረት ነው። አሁን ከድፍረት የበለጠ ነገር የለም በዚህ ምድር ላይ፣ እንኳን በመንፈሳዊ በዓለማዊውም ደፋር የመሆንን ያህል የሆነ ነገር የለም። ምክንያቱም ደፋርና ጭስ መውጫ አያጣም ይላሉ። ቅዱስ ዳዊት ምን አለ? አቤቱ አምላኬ ሆይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ነው ያለው። ታላቅ ኃጢአት ይለዋል ቅዱስ ዳዊት ድፍረትን። ድፍረት ማለት እያወቁ በምን እሆናለሁ ስሜትና በምን ያመጣል ስሜት ማድረግ ነውና ያን ያህል የክርስቶስ መከራ በታየበት በዚህ ዘመን ኃጢአት ያልቆመችው በድፍረት ነው። ከዚህ በተጨማሪ ደግሞ ምሕረቱን አለማሰብ ነው። ምሕረቱን አለማሰብ ነው። የማናውቅ ሆነን አይደለም፣ እናውቀዋለን። አባቶቻችን ምን ይላሉ? የሰው ልጅ ኃጢአት በዚህ ዘመን ከእግዚአብሔር ምሕረት እኩል ሆነች ይላሉ። ምን ማለት ነው? አሁን የእግዚአብሔር ምሕረት የምትሰፈር የምትቆጠር አይደለችም። በጣም ታላቅና ብዙ ነች። ያንን ያህል ሆናለች። የማን ኃጢአት? የሰው ልጅ ኃጢአት። ስለዚህ ምሕረቱን አለማወቅና ድፍረት አብረው ተቆራኙና የሰው ልጅ እግዚአብሔር ቢሞትለትም ኃጢአት ግን እንዳይቆም ሆኗል፣ እንዳይቆም ሆኗል። ለዚህ አጸፋው ደግሞ ከባድ ነው። ኋላ ትላንት የብሉይ ኪዳኖቹ ነገ ስለሚሞትላቸው በሲኦል ቢቀመጡም በሞተ ጊዜ ክርስቶስ ከሲኦል አውጥቷቸዋል። ለአዲስ ኪዳኖቹ ለኛ ግን በጣም ለደፋሮቹ ምሕረቱን ለማናስበው ግን ኃጢአታችን በእውነት የከፋ ነውና
ቤተክርስቲያናችን ኃጢአተኛውንም ጻድቁንም ክፉንም ደጉንም ልክ አይጥ እዛ ውስጥ እንዳለች ነብርና ፍየል አብረው እንዳሉ ደም መጣጭ ወይም ደግሞ የሰውን ስጋ የሚቦጭቅ ሐሜተኛ ሰው በአዲስ ኪዳን ይተረጎማል ነብሩ። ፍየሏ ደግሞ በነብር የምትበላ ነች። ፍየል በነብር የምትበላው ወይም በግ በነብር የሚበላው የነብር ምግብ ስጋ ስለሆነ ነው። በአንድ መርከብ ውስጥ ግን ተስማምተው ነው የኖሩት። የቤተ ክርስቲያን ምሳሌ ናት። አሁን በዚህ ምድር ላይ ሁላችንም ጸባያችንን እንዳመላችን ችላ ያቆየችን ቤተ ክርስቲያን ናት። የኖህ መርከብ የቤተ ክርስቲያን ሐመረ ኖህ ትባላለች። አሁን ወደዛ ታሪክ ስንመጣ በኖህ ዘመን የነበሩ ሰዎች ጸጋቸው የተገፈፉ ስለሆኑ የኖህን ቃል ሊሰሙት አልቻሉም። ጆሮአቸውን የሚያሳክክ ቃል ነበረ። ምቾት የሞላበት ከእንስሳ ስጋ አልፈው የሰው ስጋ የሚበሉበት ግብረ ሰዶምና ሌዝቢያን የበዛበት ወቅት ነበረ።
ከዚሁም በተረፈ ደግሞ አዝርዕትና እጽዋቶች በሙሉ እንዳለ በእነሱ ምክንያት የተረገመበት ሰዓት ነበር። ስለዚህ ያላቸው እድል ምንድን ነው? ወደ ቢፈልጉት ማድላት ነበር። ልክ እንደዚህ ዘመን ማለት ነው። ወደ ምኞቶቻችን አይደለም። ወዲያውኑ እግዚአብሔር ምን አደረገ? በ120 ዓመት ሊያመጣው ያሰበውን መቅሰፍት 30 ዓመት አሳጥሮ በ90 ዓመቱ አመጣው።
አምላካችን እግዚአብሔር ትላንት ሞቻለሁ፣ ተሰቅያለሁ፣ ከዚህ በኋላ የራሳችሁ ጉዳይም አይልም። በሕይወታችን ተመልከቱ። ይልቁንም ምንድን ነው የሚያደርገው? በሶስት መንገድ ከኃጢአት ይመልሳል። ዛሬም ድረስ ቃሉ የማያልፍ ስለሆነ የመጀመሪያው በማስተማር ነው። ምክንያቱም ቀሊልና ለዘብ ያለ ነገር ስለሆነ እዚህ ላይ በመጽሐፍ ቅዱስ አንድ የመጽሐፍ ቅዱስ ቃል መጥቀስ ይገባናል። በዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ወደ አልዓዛር ቤት ሄደ ይላል። በዚያ የአልዓዛር እህት ማርያምና ማርታ ነበሩ። ታዲያ ማርታ አንድ ቃል አነሳች። ጌታ ሆይ አንተ በዚህ ሆነህ ብትኖር ኖሮ ወንድማችን አልዓዛር እኮ ባልሞተ ነበረ። ይህ ታላቅ ጽርፈት ነው በእውነት። ምክንያቱም አንተ ብትኖር ኖሮ አይሞትም ነበር ማለት አሁን ሞቷል፣ ከዚህ በኋላ አታስነሳውም የሚል ሐሳብ የያዘ ቃል ነው። አምላካችን ክርስቶስ ግን እነሆ እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። ስለዚህ ማንም ሰው ቢሞትብኝ በእኔ ሕያው ነው ብሎ አስተማራት እዚያ ጋር። ከዚያ በኋላ ወደ መቃብሩ ስፍራ ሄዱ፣ አልዓዛርንም ስሙን ጠርቶ አስነሳው ይላል ቃሉ። ስለዚህ አሁን በማስተማር ማርታን መልሷታል። አምላካችን ክርስቶስ ከጥፋት መልሷታል። ምን ከሚለው ጥፋት? አምላክ አሁንም ቢሞት ቢሰቀልና ቢያልፍም አሁንም የሚፈጠረውን ነገር መልስ መስጠት አይችልም እኮ ብሎ ለሚጠይቁ ሰዎች የሱ ማዳን እሱ ትንሣኤና ሕይወት መሆኑን አስተምሯል። ስለዚህ በማስተማር ነው እንዳጠቃላይ አምላካችን ዛሬም ሰውን ከኃጢአት የሚመልሰው።
በኖህ ዘመን የነበረው ኃጢአት አሁንም ተደግሟል። ክርስቶስ ሲናገር ምን አለ? ለሰዶምና ለገሞራ ወይም በኖህ ዘመን ለነበሩ ሰዎች ይሄ መቅሰፍት መጥቶባቸዋል፣ የውሃ መቅሰፍት። አሁን ግን በዚህ ትውልድ ሁሉ ነገር ተመቻችቶላቸዋል። እግዚአብሔርን ማወቅ የምትችሉበት፣ ክፉና ደጉ መለየት የምትችሉበት እድል ተሰጥቷቸዋል። ካልነቃችሁ ግን ለነዛኞቹ ይቀልላቸዋል፣ ለዚህኛው ትውልድ ወየውለት፣ እጅግ በጣም ከባድ ነው አለ። ይህን ማርቆስ ወንጌል ምዕራፍ 8 ቁጥር 9 ላይ ቁጥር 29 ላይ ጌታ ሆይ በስሜ አጋንንትን ታወጣላችሁ ብለህን ነበረ። በስምህ አጋንንት ያላወጣ ነው ለምንድን ነው? እስከ 11 ሰዓት ድረስ እስከ ማታ ድረስ በኢየሱስ ስም ውጣ እያሉ አጋንንትን ሲያስወጡ ቆይተው መጨረሻ ላይ አንድ ሰይጣን እምቢ አላቸው። በክርስቶስ ስም አጋንንት ይገዛል ተብሎ ነበር። እዚህ ጋር ግን እምቢ አለን። ሲጠይቁት ለምንድን ነው ያልተገዛልን ሲሉት ስለ እምነታችሁ ማነስ ነው፣ እስከ መቼ ነው የምታገሳችሁ አለና ቀጠል አድርጎ ያስተማረው ትምህርት ይህንን ነው። በመጨረሻው ዘመን ላሉት በዚህ ዘመን ላለነው ማለት ነው ለእኛ ትውልድ ከሰዶምና ከገሞራ ከኛ ይልቅ የሰዶምና ገሞራ ኃጢአት ይቀልላቸዋል አለ። በእርግጥ እነሱን ይምራቸዋል ማለት ሳይሆን የበለጠ የከፋ ኃጢአት እንደምንሰራ የሚያሳይ ነው። ሁሉ ነገር ተመቻችቶልን ማለት ነው። ስለዚህ በኖህ ዘመን የነበረው ሙሉ በሙሉ ኑሮ ከቴክኖሎጂው በስተቀር አኗኗሩን አስተሳሰቡ እዚህ ዘመንም አለ።
እንግዲህ አምላካችን ክርስቶስ አስተማሪ ነው፣ መምህር ነው። መምህር ወመገስጽ ይሉታል አባቶቻችን። ይገስጻል ደግሞ ይቆጣል ደግሞ። አዎ በልዝብ ሲያስተምር ያልሰሙትን ደግሞ ትንሽ ቆንጠጥ ያደርጋል። ይሄ ደግሞ መገሰጽ ይባላል። አሁንም በዚሁ በዮሐንስ ወንጌል ምዕራፍ 8 ቁጥር 60 ላይ አንድ ነገር ተናግሯል። ሐዋርያት በተሰበሰቡበት ሰዓት ዲያብሎስ ብሎ ይሁዳን ጠርቶታል። ተመልከቱ እንግዲህ ዲያብሎስ ቢሆን ጽርፈት ነው ይሄ። በስራው አምላክን ለመሸጥ ካለው ጉጉት የተነሳ ከሐዋርያት መካከል እየዋለ እያደረ ኃጢአት እየሰራ ክፋት በልቡ አዝሎ በሚመላለስበት ሰዓት እንደ ማርታ አላስተማረውም። ለምን? የሱ ቆምጠጥ ያለ ነውና። ስለዚህ በመካከላችሁ ዲያብሎስ አለ ብሎ ተናገረ። ዲያብሎስ አለ ብሎ ተናገረ። ስለዚህ አምላካችን ይገስጻል አንዳንዴ፣ ይቆጣል አንዳንዴ። ስለዚህ ሁለተኛው በመገሰጽ የሰውን ልጅ ከጥፋት ይመልሳል። ሶስተኛው አልማርና አልገሰጽ ያለውን እንግዲህ ይቀጣል። ብዙ በኃጢአታችን ምክንያት የመጡ ቅጣቶች አሉ።
ሐዲስ ኪዳንን ከጠቀስን እስቲ ስለ ቅጣት ደግሞ ኦሪትን እንጥቀስ። በኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ አንድ የስህተትን መንገድ የተከተሉ ሁለት ሰዎች አሉ። ኢትዮጵያዊቷን ያገባው ሙሴ ወንድምና እህት አሉት። ማንና ማ? ማርያምና አሮን እህትና ወንድሞቹ ናቸው። ተመልከቱ። ስለዚህ የማርያም ጥያቄ ለምን ኢትዮጵያዊቷን አገባ የሚል የዘር ጥያቄ አነሱ። ተመልከቱ። አሁን በዚህ ሰዓት ሙሴን የሚያክል ሊቅ ከኢትዮጵያ ሚስት ማግባቱ አስከፋቸው። በዚህ ሰዓት እግዚአብሔር ዘርን፣ ጎሳን፣ ጎጥን የማይወድ ስለሆነ ማርያምን በለምጽ መታት። እህተ ሙሴ ነች ማርያም፣ የሙሴ እህት ማለት ነው። በለምጽ መታት። እንግዲህ ከዚህ በፊት ሳያስተምራት ቀርታ አይደለም። በመንገድ ላይ ናቸው እስራኤላውያን። ያልተማሩት ነገር የለም፣ ያላዩት ተአምር የለም። ስለዚህ ይሄንን ሁሉ ትምህርትና ተግሳጽ እየሰጣቸው እንዲህ ባልረባ ነገር ሙሴን የሚያክልን ሰው ለምን ኢትዮጵያዊ አገባህ ብሎ መናገራቸው በብሉይ ኪዳን ኃጢአት በነበረው በለምጽ መታት ይላል። የሚገርመው ማርያም ተቀጣች። በዚህ ለምጽ ጥፋትና ቅጣት ነበር በዚያ ዘመን። እንዴት ቢሉ እስራኤላውያን ያንን መንገድ እየሄዱ እናቶች፣ አባቶች፣ ሕፃናት ባሉባት በማርያም ምክንያት 7 ቀን ጉዞ ተስተጓጉሎ ነበር ይላል። ጉዟቸውንም አቋርጠው ነበር ይላል ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 ጀምሮ። ስለዚህ በዚህም ዘመን እግዚአብሔር ያስተምራል። በመምህራን አባቶቻችን አድሮ፣ በመጻሕፍት አድሮ ያስተምራል። ሁለተኛው ይገስጻል። ሲገሰጹ ደግሞ የምናያቸው ሰዎች አሉ። ሶስተኛው ደግሞ በቅጣት አብያተ ክርስቲያናት ሲቃጠሉ፣ ታቦታት ሲዘረፉ ስንመለከት በነማ ምክንያት ነው እነዚህ የመጣው የሚለውን ማስተዋል መቻል አለብንና እግዚአብሔር እኛን ዛሬ በእነዚህ በሶስት መንገዶች ከጥፋት እየመለሰን ይገኛል ማለት ነው።